በኦሮሚያ ክልል የሰሜን ሸዋ ዞን ፖሊስ መምሪያ ኃላፊ ኮማንደር አዳሙ አባተ እንደሚሉት የጸጥታ ኃይሉ አሸባሪው ህወሓት በአማራ ክልል ነዋሪዎች ስም ሀሰተኛ መታወቂያ በማዘጋጀት ወደ አዲስ አበባ የሚልካቸው አባላት እንዳሉ ተናግረዋል። በዚህም ዞኑ ከደብረ ብርሃን ወደ አዲስ አበባ በሚገባው መንገድ ባሉ ኬላዎች ጠንካራ ፍተሻና ቁጥጥር በማድረግ የጥፋት ተልዕኮ ለመፈጸም የሚንቀሳቀሱ ተጠርጣሪዎችን በቁጥጥር ስር ማዋሉን ተናግረዋል። በዚህም እስካሁን ከ270 በላይ ሀሰተኛ የነዋሪነት መታወቂያ ያላቸው ተጠርጣሪዎች መያዛቸውን ነው የተናገሩት። በርካታ ቁጥር ያላቸው ህገወጥ የጦር መሳሪያዎችና ፈንጂዎች እንዲሁም ተሽከርካሪዎች በፍተሻ ሂደቱ መያዛቸውን ገልጸዋል።
አሁን ጁንታ እየሰራ ያለው በተለያየ አይነት ሰው ወደ አዲስ አበባ ሾልኮ እንዲገባ ነው እየተላከ ያለው። ስለዚህ እኛ አሁን ከዚህ ጋር ከአማራ ክልል በሚመጣው ላይ አይደለም እኛ ትኩረታችን፣ በዚህ ሀሳብ የሚገቡትን እነሱ ላይ ፍተሻ ማድረግ፣ ጥብቅ ቁጥጥር ማድረግ እንዳለብን በተለያየ አይነት ቦታ ላይ የተያዙ ስላሉ እነሱ ላይ ነው እኛ ስንሰራ የነበረው። የወሎ አካባቢ መታወቂያ በመያዝ በዚህ የሚመጡ ሰዎች አሉ። ብዙ ከ270 በላይ የሚሆኑ ሰዎች የተያዙ አሉ፣ በተለያየ ጊዜ ማለት ነው። እነኚህ ደግሞ forged መታወቂያዎች አሉ። እሱም ብቻም አይደለም፣ ከአዲስ አበባ በብር አስልኮት አሰርቶት የ forged መታወቂያ ይዞ በዚህ የሚመጡ አሉ እና እነሱ ላይ ነው ትኩረት አድርገን ስንሰራ የነበረው። በዚህ አጋጣሚ ደግሞ ብዙ መኪና ላይ ከመኪና ጋርም የተያዘ አለ። ብዙ ጥይቶችም ተይዟል። ከአንድ ሰው 10 ቦምብ ሁሉ ተይዟል።
በዚህም በመዲናዋ ሊደርስ የነበረውን የጥፋት ተልዕኮ ማክሸፍ መቻሉን ያነሱት በአማራ ክልል የሰሜን ሸዋ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ዋሲሁን ብርሃኑ በበኩላቸው መስመሩ ከፍተኛ የሕዝብ ፍሰት የሚስተናገድበትና ህገወጥ የጦር መሳሪያና የሰዎች ዝውውር ያለበት መሆኑን አመላክተዋል። በዚህም ከኦሮሚያ ክልል አዋሳኝ ዞኖች በመቀናጀት የጸጥታ ስራዎች እየተከናወኑ መሆኑን ገልጸው በዚህም መንገዱ ሰላማዊ ቀጠና ሆኖ መቀጠሉንም አስረድተዋል።
ይሄ መስመር ከፍተኛ የሆነ የትራንስፖርት ፍሰት የሚካሄድበት ነው። ከዚህ ትራንስፖርት ፍሰት ጋር ተያይዞ ህገወጥ መሳሪያ ዝውውር አለ፣ ህገወጥ የሰዎች ዝውውር አለ። ይህንን ለመከላከል ከኦሮሚያ ክልል ሰሜን ሸዋ ዞንና ከአማራ ክልል የሰሜን ሸዋ ዞን የፖሊስና የጸጥታ መዋቅር ጋር አብረን እየሰራ ነው። ጥፋተኞችንም በቁጥጥር ስር ለማዋል ሰፊ ስራዎች ሰርተን ውጤታማ ነው። አሁን መንገዱ በጥሩ ሁኔታ ትራንስፖርት እያስተናገደ ያለበት ሁኔታ ነው ያለው። መታወቂያ ሳይዙ የሚገቡ እና ከታች ከህወሓት ጋር ተያይዞ የሰርጎ ገቦች ወደ አዲስ አበባ ጥቃት ለመሰንዘር የሚገቡ አሉ። እየተያዙ ወደሚመለከተው የህግ አግባብ የቀረቡ አካላቶች አሉ። እነሱ እየተጣራ የህግ ውሳኔ ይወሰንባቸዋል ማለት ነው።
በቀጣይም የሁለቱ ዞኖች የጸጥታ መዋቅሮች የፍተሻ ኬላዎችን በማጠናከር የጋራ ሰላምን ለማረጋገጥ በቅንጅት እንደሚሰሩ ገልጸዋል። በፍተሻ ኬላዎች የሚከሰትን ችግር ህዝባዊ ችግር በማስመሰል ለፖለቲካ ዓላማ መጠቀም እንደማይገባ ጠቅሰው የፖሊስ ትኩረት የኢትዮጵያ ጠላቶችን እንቅስቃሴ መከላከል እንደሆነ አስረድተዋል።
አንዳንድ ነገሮቹም ስህተቶቹም ሊኖሩ ይችላሉ ብለን ስለምንገምት በየጊዜው መጥተን እያየን እዚህ ያለው አመራርም ኬላ ፍተሻ ላይ እየተገኘ እንዲያሳልፍ እንዳይ ችግሮቹ እንዳይፈጠሩ ሌሎቹ እንዳይጉላሉ ያደርገናል ማለት ነው።
ችግር ያለባቸው የትም ይሁን የትም ነገም ከነገ ወዲያም እርምጃ ይወሰድባቸዋል። አሁን ባለው ተጨባጭ ሁኔታ ግን ነገሮቹን እንደነበረበት ሰላማዊ ሁኔታ ለመቀልበስ የተደረገው የአመራር ለአመራር ግንኙነት ይበል የሚያሰኝ ነው። በቀጣይም ይሄን አጠናክረን ነው የምንቀጥለው።